ጥሩ ፈትል ሆኖ ሽመናው ቆንጆ ከሆነ፣ ቆንጆ ጥልፍ ከሆነ እጅ ላይ ነው የሚያስታውቀው። የራያ ባህላዊ ልብሶች ናቸው። በጣም የሚያማምሩ ናቸው። ለአዲስ ዓመትም የሚሆኑ ናቸው። በተለያየ color የተሰሩ ናቸው እነዚህ የራያ ልብሶች። በዚህ በኩልም ጥልፍ አለው፣ እንደዚህ ነጠላም አለው፣ መቀነትም አለው።
ነጠላም አለው።
የጎንደር ባህላዊ ልብስ ነው። እነዚህ የሀገር ባህል ልብስ አላባሾች ናቸው። የአንገት የጆሮ ቀለበቱም አለው። ሙሉ ሲሆን ውበት ይጨምራል። የባህል ጌጥ ነው። ውጭ ሆነውም የሚያዙን ከሆነ መላክ እንችላለን፣ ባሉበት ቦታ በፈለጉት ዲዛይን ማለት ነው፣ በቅናሽ ዋጋ።
ሰላም ሰላም፣ እንዴት ናችሁ? ውድ የስለ ቢዝነስ ተመልካቾቻችን፣ ዛሬ እንግዲህ የአዲስ ዓመት መዳረሻን ምክንያት በማድረግ ለቡ ጋራ ማርት አካባቢ የሚገኘውን ቀጭን ፈትል የባህል ልብስ ቤት ነው የምንገኘው። ከከፍተኛ እስከ ዝቅተኛ የዋጋ ሂደት እንዲሁም የሀበሻ ቀሚሶችን አይነቶችን የምናስጎበኛችሁ ይሆናል። አርሴማ ነኝ፣ አብራችሁን ቆዩ። ሰላም፣ እንዴት ነሽ? በጣም አምሮብሻል፣ በዓል መስለሻል።
አመሰግናለሁ። እንኳን ደህና መጣችሁ። እናንተም መታችሁ ስለጎበኛችሁም በጣም ደስ ይለኛል።
እንኳን ደህና ቆያችሁ። እኛም በጣም ደስ ብሎናል። ስምሽንና ያለንበትን ቦታ
የሻረግ ዘውዴ ይባላለሁ። አድራሻችን ለቡ አካባቢ ቫርኔሮ ጀርባ ራማጃ ህንፃ አንደኛ ፎቅ ላይ ነው የምንገኘው። በጣም ቆንጆ ቆንጆ ለበዓል የሚሆኑ የልጆች የአዋቂ ባህላዊ ልብሶች አሉን። አስተዋውቃችኋለሁ እሱን።
እሺ፣ አዲስ ዓመት ምክንያት በማድረግ እንግዲህ ለደንበኞቻችሁ ያስገባችሁትን ልብስ ብናየው ደስ ይለኛል።
እሺ፣ ደስ ይለኛል። እነዚህ የራያ ባህላዊ ልብሶች ናቸው። በጣም የሚያማምሩ ናቸው። በትዕዛዝ የተሰሩ ናቸው። ለአዲስ ዓመትም የሚሆኑ ናቸው። በጣም ቆንጆ ቆንጆ በተለያየ color የተሰሩ ናቸው እነዚህ የራያ ልብሶች። ይሄ ማለት ነው።
Okay፣ ይሄ ማለት ነው
ስለሆነ ነው እዚህ ጋር ጎልቶ ይታያል። በተለያየ color አለው። በጣም ቆንጆ ቆንጆ ናቸው። የራያ ባህላዊ ልብሶች ናቸው እነዚህ።
Okay፣ ጨርቃቸው ምናምን ከምንድን ነው የሚሰራው? ማለት
እነዚህ ከክር ነው የሚሰሩት፣ በሸማ ነው የሚሰሩት፣ በክር ነው የተሰሩት።
ጥለቱስ የእጅ ነው ወይስ የእጅ ነው።
የእጅ ነው? የእጅ ነው።
በጣም ያምራል። በጣም ያምራል።
በጣም ነው የሚያምሩት። በተለያየ color አለ።
Okay።
ከዚህም ውጪ በተለያየ color አላቸው።
ዋጋቸውስ እንዴት ነው አሁን?
ዋጋቸው ጥሩ ነው። እኛ አዲስ እንደመሆኑ መጠን በተመጣጣኝ ዋጋ ነው። ሰው እንዲመጣ ሰው እንዲጎበኘን ብዙ የተጋነነ ዋጋ አይደለም።
ስንት ይባላል አሁን ይሄ?
ይሄኛው 6500 ነው።
Okay፣ 6500። Okay። በትዕዛዝ ነው የምታስመጡት ለምሳሌ ወይስ እንዴት ነው?
በትዕዛዝ ነው የምናስመጣው።
በትዕዛዝ ነው የምታስመጡት ለደንበኞች ማለት ነው።
በትዕዛዝ ነው የምናስመጣው።
ሙሉ የእጅ ስራ ነው። በጣም ያምራል።
በጣም በጣም ነው የሚያምረው።
Color ኡም ደስ ይላል። ያልተለመደ ነው ብዙ።
አዎ፣ የተለያዩ color ኦች ናቸው። ሰው እንደ ፍላጎቱ እንዲወስድ ማለት ነው።
በጣም ያምራል።
እነዚህ ፈትል ናቸው። የእጅ ፈትሎች የእጅ ፈትል ናቸው። የእጅ ፈትል ሆነው የተለያየ እንትን አላቸው፣ quality አላቸው። አሁን በእነዚህ አንድ አይነት ናቸው። እንደገና ደግሞ በእነዚህም አንድ አይነት ናቸው። እዛ ጋም አሉ።
Okay።
የተለያየ ዋጋ ነው ያላቸው።
እነኚህ አሁን የእጅ ስራዎች ናቸው። እነኚህ ጥለቱም እንትኑም ማለት ነው።
የእጅ ስራዎች ናቸው። አዎ፣ የእጅ ስራዎች ናቸው።
ፈተን ማየት ይቻላል?
ይቻላል።
Okay።
መቀነት አለው።
በጣም ያምራል።
እንደገና ደግሞ ነጠላም አለው።
Okay፣ መቀነትም ነጠላም አለው።
ነጠላም አለው። ዲዛይናቸው
ጥለቱ ምንም በእጅ መሆኑ ደግሞ በጣም በጣም ያምራል።
በጣም ቆንጆ ናቸው።
የእጅ ስሪት መሆናቸው
ሰው አሁን ላይ የፈትል እንትኖችን ስለሚፈልግ በብዛት እኛ 80% የፈትል ናቸው እዚህ ቤት ውስጥ ሙሉ ፈትል ናቸው።
ተመራጭ ነው። ያሉት ሙሉ ፈትል ናቸው። የጨርቃቸውስ ልዩነት አለው ለምሳሌ?
የሸማ አሰራሩ ልዩነት አለው።
Okay።
በጣም ተጠቅጥቆ የሚሰራ አለ። እንደገና ደግሞ ላላ ብሎ የሚሰራ አለ። በዛ ደግሞ የዋጋ ልዩነት አለው።
Okay፣ ዋጋዎቹ ልዩነት አላቸው ማለት ነው።
ልዩነት አላቸው።
አሁን ይሄ እስከ ስንት?
ይሄ 5500 ነው።
5500።
ይሄ አሁን ዋጋው የሚቀንሰው ማለት ነው።
ይሄ አሁን ተጠቅጥቆ ነው የሚባለው ምንድን ነው የሚባለው?
አይደለም የተጠቀጠቀው። እነዚህ እዚህ ጋር ያሉትና እዛ ጋር አሉ በብዛት እነሱ ናቸው።
በጣም ያምራል። ደንበኞች በፈለጉት ዲዛይን መስራት ይችላል ወይስ እንዴት ነው? ዲዛይንስ የዲዛይን ምርጫ ማድረግ ይችላሉ?
ዲዛይን ተቀብለን በሚፈልጉት እንትን ማስመጣት እንችላለን።
ትችላላችሁ።
ምንም ችግር የለውም።
Okay። ጋቢዎች ናቸው?
ጋቢዎች ናቸው። ፈትል ጋቢዎች ናቸው።
በጣም ደስ ይላሉ።
በጣም ፈትል ጋቢዎች
ደግሞ አሁን ተመራጭ ነው። Okay። እነኚህም የእጅ ስራ ናቸው። በቃ በአጠቃላይ
የእጅ ስራ ናቸው።
አሪፍ ነው። ነጠላ ጋቢ የሚባለው ይሄ ነገር
ነጠላ ጋቢ ማድረግ ይቻላል። ጋቢም እንደ ፍላጎት
ጋቢ ማድረግ ይቻላል። ሁለቱም ነው ማለት ነው። እንደ ፍላጎት ነው። ምን ስንት ነው ዋጋው? ይሄስ?
ይሄ 2000 ብር ነው።
2000 ብር። Okay፣ ያምራል።
አሁን ለእንትን ማለት ለማስተዋወቅ ብለን እኛ ዋጋ አዎ ለበዓል ቅናሽና አዲስም ቤት ስለሆነ ሰዎችን እንትን ለማለት ለመሳብ ነው ቅናሽ እያደረግን ያለ ነው።
እና ለበዓልም Okay። ልዩነት አላቸው?
አላቸው። ልዩነት
ልዩነት አላቸው። Okay። እዚህ ጋርም ያየሁኝ ነው። እነኚህም
እነዚህ አሁን በብዛት ሴቶች ናቸው የሚለብሷቸው።
ሴቶች ናቸው።
ሴቶች ይለብሷቸዋል። እነዛን ደግሞ በብዛት ወንዶች ይለብሷቸዋል።
የላይኞቹ
ግን እንትን አለው። አሁን ቆይ አንዱን አውርደን እናሳይሽና እንደዚህ ነው የሚሰፋው። ይሄ እንደዚህ ነው የሚሰፋው። እንደዚህ ነው የሚሰፉት።
የእጅ ጥልፍ ነው ይሄ።
የእጅ ነው። በቃ አሁን እነዚህን ወንዶች የሚያደርጓቸው።
ወንዶች ናቸው
እነዚህኛዎቹን ደግሞ ሴቶች ናቸው የሚያደርጓቸው።
ሴቶች የጨርቅ ልዩነት ምናምን የለውም?
የለውም። ሁለቱም ፈትል ነው።
ፈትል ነው።
አዎ፣ ጥጥ ፈትል ነው። ንጹህ ጥጥ ፈትል ነው።
Okay። ዋጋስ የወንድና የሴት ልዩነት ብትነግሪኝ የወንዱንም።
ይለያል። ይሄኛው የወንዶቹ 2500።
2500፣ የሴቶቹስ?
2000።
Okay።
ቅድም ካሳየሁሽ በዋጋ ልዩነት አለው፣ በሸማ ስራውም ልዩነት አለው።
ምንድን ነው ልዩነቱ?
አሰራሩ ነው። አሁን ይሄ ትንሽ ዘርዘር ብሎ የተሰራ ነው። ዋጋው የሚቀንሰው ለዛ ነው። ይሄኛው ደግሞ በጣም ተጠጥቆ የተሰራ ነው። ጥለቱም የተለየ ነው። ከዚህኛው ጋር አይገናኝም። ይሄኛው ዋጋው 7500 ብር ነው።
ዝርዝሩስ?
5500 ብር ነው እሱ።
Okay። ሰው ግን ተፈላጊነቱ የትኛው ዘርዘራው ነው ወይስ
እንደሚፈልገው ነው፣ እንደ ፍላጎቱ አዎ።
እንደ ፍላጎቱ ነው።
አሁን ለምሳሌ እንትኑን ያኛውን ጥለቱን ወደውት እንትኑን ላይወዱት ይችላሉ። ግን ይሄኛው ዋጋ ስለሚቀንስም ዋጋ የሚቀንሰውን እንትን ማለት ይችላሉ። ይሄኛው ግን በዋጋም በ quality ም ልዩነት አለው።
ልዩነት አለው። አሪፍ ነው ማለት ነው። እዚህ ጋርም ይታዩኛል አሪፍ አሪፍ በጣም።
ይሄ የጎንደር ባህላዊ ልብስ ነው።
Okay wow፣ በጣም ነው የሚያምረው። ይሄም የእጅ ስራ ነው።
የእጅ ስራ ነው፣ ፈትል ነው።
ጥልፉም እንደዛው።
አዎ።
የሚገርም ነው። በጣም ያምራል። የጎንደር ነው።
የጎንደር ነው።
ሁሉም ተመሳሳይ ናቸው እነኚህ?
አራቱ እነዚህ
አንድ አይነት ናቸው። ዋጋቸውስ?
ዋጋቸው ይሄ 5000 ብር ነው።
የጎንደር 5000 ብር። ሰው ግን በፈለገው ዲዛይን ማሰራት ይችላል።
አለው፣ መቀነት አለው ውስጡ፣ ነጠላም አለው። ፈትል ነው እንዳልኩሽ 80% እዚህ ቤት ያለው ፈትል ነው። ወደፊትም ዲዛይን እያወጣን ፈትሎችን ለወጣቶችም እንትን ለማለት ሀሳብ አለ እንደ ሀሳብ።
Okay። ወይኔ በጣም ነው የሚያምረው። በቃ ትክክለኛ እንትኑን የጠበቀ ባህሉን የጠበቀ ልብስ ነው። በቃ ትክክለኛ
መቀነቱም አለው። በአበባ የሚፈልግም በአበባ አለ።
በአበባ አለ።
እንትኑን ያልፈለጉት እንደዚህ በዚህ በኩልም ጥልፍ አለው እንደዚህ።
በጣም ያምራል። ትክክለኛ በቃ ባህላችንን የሚገልጽ ነው።
እቺ ያሻት መቀነት ነጠላም አለው መቀነትም አለው።
መቀነት ናት። Okay። ነጠላም አለው።
ይሄ የጎንደር ባህላዊ ልብስ ነው።
በጣም ያምራል። በጣም ደስ ይላል።
በፈትል ማለት ነው።
እዚህ ጋርስ የምናያቸው?
ይሄኛው እዛ ጋር ካሳየውሽ አንድ አይነት ነው። እነዚህ ሶስት አራቶቹ አንድ አይነት ናቸው።
አንድ አይነት ናቸው።
አንድ አይነት ናቸው። ጥለታቸውም እንደምታየው ሰፊ ነው ጥበቡ።
አዎ በጣም።
ፈትል ነው። ያው ሁሉም ፈትል ነው።
ፈትል ነው።
እነዚህ ደግሞ ጥለታቸው ሰፊ ስለሆነና ዲዛይናቸው በጣም የሚያምር ነው።
Okay።
ስለዚህ እነዚህ ደግሞ ዋጋቸው ይጨምራል።
ስንት ናቸው ማለት ነው?
7500 ብር ነው።
እንደዚህ መደዳው ማለት ነው እስከዚህ ድረስ።
አዎ።
ያምራል።
እነዚህ በጣም ያምራሉ። ይሄኛው ከዚህ ከአራቱ ካሳየውሽ ጋር ይመሳሰላሉ። ዋጋቸውም አንድ ነው።
Okay።
በጣም ነው የሚያምረው። ይሄ አሁን የቤቱ ቆንጆ ዲዛይን ያለው ቆንጆ ጥበብ ያለው ማለት ነው።
እዚህ ጋር ስነኝ ተመሳሳይ ናቸው ወይስ ልዩነት አለ?
ብዙ ልዩነት የላቸውም። እነዚህ አንድ አይነት ናቸው።
አንድ አይነት ናቸው።
እነዚህ ሶስቱ።
ዋጋቸው?
ዋጋቸው 6500፣ በእነዚህ 6500 ነው።
እዚህ ጋር የወንዶች ነው የሚታየኝ።
የወንዶች ነው።
Okay፣ እስከ ሱሪው ማለት ነው።
እስከ ሱሪ።
እነኚህ ጨርቃቸው ዲዛይን በተለያየ ያለው በፈለጉት።
በተለያየ ዲዛይን አለው።
ጨርቁስ ምንድን ነው ይሄ የሚባለው ጨርቅ?
ይሄኛው ጨርቅ እርስ በርሱ ነው። ይሄ ጨርቁ እርስ በርስ የሚባለው ጨርቅ ነው።
እርስ በርስ የሚባል ጨርቅ ነው።
አዎ፣ ፈትል አይደለም። ይሄ 80% ያልኩሽ ለዚህ ነው። በመሀል በመሀል ስላሉ የልጆች አሁን በፈትል አሳይሻለሁ፣ እዛ ጋ አለ። ይሄኛው normal ነው። ዲዛይኑ ስለሚያምር ነው ይሄንን ያስገባሁት ለበዓል ማለት ነው። እና እንትናቸው በጣም ያምራል። እነዚህ በጣም ነው የሚያምሩት የወንዶች።
አዎ፣ ደስ ይላል። Shine ያደርጋል ጥለቱ።
Shine ያደርጋል። የሚያምሩ ናቸው ዲዛይናቸው።
ዋጋስ?
እና ዋጋ የ2000 ብር ነው።
2000 ብር የልጆች።
አዎ።
ግን በ size ኣቸው በፈለጉ ዲዛይን ታስመጣላችሁ።
አለ። አዎ።
ሌላስ ምን የምታሳይን ነገር አለ?
ሌላ አለ። የልጆች ደግሞ በፈትል የተሰሩ ልብሶች እዛ ጋ አሉ። እንደገና ደግሞ የኦሮሚያ የባህል ቀሚስ አለ። እሱንም አሳይሻለሁ።
እሺ። የልጆች የሚያማምሩ እያየሁ ነው። በጣም የሴቶች፣ የህፃናት።
አዎ።
እነኚህም እጅ ስራ ናቸው። የእጅ ፈትል።
እነዚህም የእጅ ፈትል ናቸው እና ለሙሉውን ፈትል ነው።
በጣም ታምራለች።
እዚህ ጋ ያሉት በ size በብዛት አለ። Color ም በአረንጓዴ እና በቀይ ነው ያለው። እነዚህ ንጹህ ፈትል ናቸው።
ንጹህ ፈትል ናቸው።
ፈትል ናቸው። እነዚህ ፈትል ናቸው።
በጣም ያምራል።
ራሱ እየቆዩ ሲሄዱ እየነጡ ነው የሚሄዱት። በትዕዛዝ የተሰሩ ናቸው። በጣም ነው የሚያምሩት። ሲለበሱ ደግሞ በጣም ያምራሉ።
ዋጋስ?
ዋጋው 2000 ብር ነው። ይሄ
የህፃናት family package የላችሁም? ለምሳሌ አሁን ልጆች እናት አባት ሆነው መጥተው ለማሰራትና አንድ አይነት ለመልበስ ሲፈልጉ Discount የለውም እሱ ነገር?
ይቻላል። ይኖረዋል። ይምጡና እኛ በሚፈልጉት እንትን ለ family package ማዘጋጀት በጣም ቀላል ነው።
Okay፣ ደስ ይላል። እዚህ ጋር የ color ልዩነት ነው፣ ተመሳሳይ ነው
የ color ልዩነት ነው እንጂ ተመሳሳይ ፈትል ናቸው።
በጣም ያምራሉ። እጅ ስራ መሆናቸው ደግሞ ይበልጥ ተወዳጅ ያደርጋቸዋል።
አሁን የተለመደው ጥበብ አይነት እንትን ሲሆን እንትን እያለ ሲሄድ ጥለቱ ነው ከበድ እያለ የሚሄደው። ይሄ ግን ፈትል ስለሆነ ምንም አይነት ልዩነት አያመጣም። እየነጣ ይሄዳል እንጂ ምንም አይነት ልዩነት አያመጣም።
እየነጣ ይሄዳል ይሄ የመሸብሸብ ምናምን ሲታጠብ በጣም ደስ ይላል።
የለም። የለም፣ ፈትል ነው በቃ።
ፈትል ስለሆነ
ጥጥ ፈትል ስለሆነ ምንም አዎ።
ምንም ነገር የለም። እዚህ ጋር ለየት ያለ ነገር አየሁ።
እሱ የኦሮሚያ የባህል ልብስ ነው። ሲለበስ ደግሞ በጣም ያምራል።
በጣም ያምራል። አዎ።
ይሄ ፈትል አይደለም። ቅድም 80% 20ው ይሄ ነው እንትን የሚለው እነዚህና ይቺ ማለት ነው እንጂ ይሄ አሁን ለኢሬቻ በዓል ይለብሱታል፣ ለበዓል ምናምን ይለብሱታል።
ለአዲስ ዓመትም ይደረጋል።
እቺ ግንባር ላይ የምትታሰር ነች። እቺ ቆይ አምጫት ላሳይሽ። እንደዚህ ነው እሷን ለብሰሻት እንደዚህ ነው የምትታሰረው። በቃ በብዛት አሁን ኦሮሚያ ክልል እንደዚህ የሆነች ነጭ ነገር የሚሆን ምናምን ከልብስ ጋር እንደዚህ ነው የምትታሰረው ሹሩባቸው ላይ ማለት ነው።
ያምራል።
እና ሌላም ለማዘጋጀት አሁን በነጭ አለው ይሄ አሁን ስላልደረሰልኝ ነው እንጂ ይሄ በነጭ አለው፣ ነጭና ጥቁር ማለት ነው።
የ color አማራጭ።
የ color አማራጭ አለው፣ የዲዛይንም አማራጭ አለው፣ የጨርቅ አማራጭም አለው። አሁን ለኢሬቻ ብዙ እናዘጋጃለን።
ዋጋስ?
በሽያጭ ይሄ 3500 ብር።
3500 ብር።
3500 ብር። ከዛኛው ጋር አንድ ነው።
ፈትሎቹ የሚከራያሉ ነው ወይስ?
አይከራዩም? ፈትሎቹ
ፈትሎቹ አይከራዩም፣ የሚሸጡ ናቸው።
አዎ፣ የሚሸጡ ናቸው።
እነኚህ በኪራይ መልክም አሉ ከተፈለገ። በኪራይ መልክ ሲሆንስ?
በኪራይ መልክ ሲሆን ያው አሁን ዋጋ አላወጣንለትም፣ ግን ቅናሽ ነው፣ ቅናሽ ነው። ፈትል ነው። በጣም ሰፊ ነው። በጣም ያምራል።
በጣም።
መቀነት አለው፣ ነጠላም አለው።
Okay፣ መቀነትም ነጠላም አለው።
አዎ አለው። በጣም ቆንጆ ፈትል ነው። ዲዛይኑም በጣም ቆንጆ ነው።
በጣም ያምራል ዲዛይኑ።
ይኸውልሽ በዚህ በኩል ራሱ በጣም ነው የሚያምረው።
በጣም።
ዋጋው 7500 ብር ነው። ይሄም ዋጋው ቅናሽ ነው። ለምን አሁን እኛ የመጀመሪያችንም ስለሆነ ሰዎችን ለመሳብ በዓልም ስለሆነ የበዓል ቅናሽ ቅድም ካሳየሁሽ እንትኖች ከነሱ ጋር የሚቀራረብ ነው ይሄም የለበስኩት እንደዛው ማለት ነው።
የሚቀራረብ ነገር ነው። ይሄ ራሱ በጣም ያምራል። ፈተን ብናየው።
ችግር የለም፣ ፈተን እናየዋለን።
እሺ።
ያው ፈትሉ ራሱ እንትን ስትዩ ይናገርሻል፣ ከበድ ይላል እጅሽ ላይ።
በጣም።
ጥሩ ፈትል ሆኖ እንደዚህ ሽመናው ቆንጆ ከሆነ እጅ ላይ ይከብዳል። ይሄኛውም እንደዚሁ ጥልፉ ቆንጆ ጥልፍ ከሆነ እጅ ላይ ነው የሚያስታውቀው።
እና የከባድነቱን የልብሱን ጥራት የምታውቂው በዚህ ነው።
በዚህ ነው። ይሄም እንደዛው መቀነትም አለው።
መቀነት አለው፣ ነጠላ አለው። የራሱ ነው። የሶስት እንትን ነው ያለው። አንዱ መቀነት ነው፣ ሁለቱ ነጠላ ነው። አሁን እንዳንቺ አይነት ልጆች ከሆኑ ነጠላውን ሙሉን አሰርተው መልበስ አይፈልጉም እና ሶስት አለው ማለት ነው። ላንቺ የሚሆነውን ሶስት አለው
ማለት ነው። ይሄ ራሱ አንድ ያምራል።
አዎ፣ የሚያምረው ጥለቱ ራሱ በጣም ያምራል።
ጥለቱም ያምራል።
ልብሱ በጣም ያምራል።
ከበድ ይላል።
አዎ በቃ እንደዛ ነው። ልብሶቹ በጣም ቆንጆ ናቸው። የሚፈልግ ሰው ካለም ራሱ ውጭ ሆነውም የሚያዙን ከሆነ በትክክለኛው እንትን መላክ እንችላለን። ያለምንም እንትን ማለት ነው መላክ እንችላለን። ባሉበት ቦታ መላክ እንችላለን። አሰርተን በፈለጉት ዲዛይን ማለት ነው። በቅናሽ ዋጋ ውጪ ነው ብለን ሳንጨምር ልክ አገራችን ውስጥ እንደምንሸጠው ለእነሱም እንደዛ አድርገን መላክ እንችላለን።
የጎንደር የወሎ ምናምን ሳይ ነበርና ቀጥታ ከዛው ከሀገሩ ነው እያስመጣችሁት ያላችሁት ወይስ
ይመጣል? ከሀገሩ ይመጣል።
ከሀገሩ ይመጣል
ይመጣል፣ ተሰርቶ ይመጣል። እንደዚህ ሸማው ተሰርቶም እዚህ መጥቶ የሚሰራ አለ። እዛም ተሰርቶም ይመጣል። ምንም እንትን የለውም፣ የታወቀ ነው። አንድ አይነት እንትን ስለሆነ አሁን የወሎ የራያ እንትኑ ምንም እንትን የለውም እና ጥሩ ነገር ነው የምንረከበው ራሱ ለስማችንም ለወደፊት ገበያም ስንል ቆንጆ ቆንጆ ነገር ጥርት ያለ ነገር ነው የምንረከበው እና ትክክለኛውንም ተናግረን ነው ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ በዚህ ዋጋ ነው፣ የቀነሰበት ምክንያት ይሄ ነው፣ የጨመረበት ምክንያት ይሄ ነው ብለን አስረድተን ነው ለደንበኛ እንትን የምንለው።
በጣም አሪፍ። ስለለበስሽው ልብስን ብናወራ ደስ ይለኛል። በጣም አምሮብሻል።
ደስ ይለኛል። እኔም አምሮኝ ነው የለበስኩት።
በጣም ያምራል። በጣም።
አዎ። እኔም እስቲ ቆይ ልልበሰውና ልየው። በተፈጥሮ እወዳለሁ ሀበሻ ቀሚስ በጣም ነው የምወደውና እስቲ ለምን አንዱን እኔ ያለብሰውም ብዬ ለብሸው ነው አሁን ይሄንን። በጣም ነው የሚያምረው። ምንም የጨመርኩበት ነገር የለም። ከነዛ ውስጥ አንዱ ነው። ባህላዊ ነው፣ ፈትል ነው። በጣም ነው የሚያምረው። በቃ ለማንም ያምራል።
በጣም
ለማንም
ለወጣትም ይሆናል፣ ለምንም ይሆናል።
አዎ፣ አሁን እንደውም ወደ ፈትል ነው ሰው እየመጣ ያለው። ፈትል ይለብሳሉ። እንዳንቺ አይነት እንትኖችም በዲዛይን እያሰሩ ይለብሱታል። ይሄን ራሱ ፈትሉ ማለት ነው።
ዋጋዋስ እቺ?
አንድ ናቸው ከነዛ ጋር 7500 ብር ነው። አንድ ናቸው።
እኔንስ እንደዚህ ሽር ብትን ያደረግሽኝ?
ይሄ አንቺ ራስሽ ላይ የተሰፋ ነው የሚመስለው።
በጣም ነው የወደድኩት።
ተለክተሽ አይደለም የለበስሽው፣ ግን በቃ ልክ የተለክተሽ የተሰራ ነው የሚመስለው።
በጣም
ቁመናሽም ያምራል፣ ልብሱም ያምራል።
አመሰግናለሁ። Thank you በጣም።
እና ቆንጆ ነው በጣም።
በጣም ነው የወደድኩት።
በጣም እኔ ራሴ አሁን እንትን ላይ አሻንጉሊት ላይ ከምናየው በላይ ህይወት ያለው እንትን ላይ እንደዚህ ደግሞ ሲታይ የበለጠ እዛ ላይ ነበር።
ያምራል።
አሁን ደግሞ አንቺ እንደዚህ ስትለብሹ በጣም ነው የሚያምረው።
በጣም ነው የወደድኩት እኔ ራሱ።
ውብ ነው ያረገሽ አንቺን ራሱ።
አመሰግናለሁ። እቺስ?
እሱም የራሱ መቀነት ነው። ነጠላ አለው እንዳልኩሽ ሶስት ነው የሚሆነው። አሁን ላንቺ ሶስት ነጠላ ነው የሚሆነው። እናቶች ሲሆኑ ደግሞ ነጠላ ያሰሩትና እንደዚህ አጣፍተው ነጠላውን ይለብሳሉ፣ መቀነቱን ያደርጉታል። አንቺ ደግሞ አትፈልጊም እንደሱ።
ወጣቶች ያው
ሶስት እንትን አለሽ ማለት ነው።
በጣም ያምራል። በጣም ወድጄዋለሁ ለመናገር።
ያምራል፣ ያምራል በጣም።
እንደዚህ ደግሞ አልባሳቱ ሽክ አድርጎናል። እንደዚህ ሽክ ብለሽ ደግሞ መቼም ጌጣጌጥ ደግሞ ያስፈልጋል ለልብሱ ማማር።
እውነት ነው።
እና እስቲ
እውነት ነው። አሁን እነዚህ የሀገር ባህል ልብስ አላባሾች ናቸው እና የአንገት፣ የጆሮ፣ የእጅ ቀለበቱም አለው ሙሉ ሲሆን አሁን ውበት ይጨምራል። እንደገና ደግሞ ያው የባህል እንትን ነው፣ ይሄ የባህል ጌጥ ነው።
ትክክል።
ስለዚህ ይሄንን አሁን ከየትኛውም የሀገር ባህል ልብስ ጋር መልበስ ይቻላል፣ ማድረግ ይቻላል። በብርም ራሱ የሚሰራ አለ። በብር ይሄንን ያሰሩታል። በ artificial ም የተሻለው ደግሞ በወርቅም ማሰራት ይቻላል። እነዚህ አሁን artificial ኦች ናቸው። አብሮ መግዛት ማሰራትም ይቻላል። በጣም ነው የሚያምሩት። አሁን እኔ በአጋጣሚ የተወሰነ አድርጌያለሁኝ፣ ግን ያምራል።
ያምራል፣ እያየሁት
እንትኑን ይጨምረዋል፣ ውበቱን ይጨምረዋል፣ ያጎለዋል።
የልብሱን ውበት ያጎለዋል፣ በትክክል።
በቃ እና በጣም ነው የሚያምረው ይሄ ሲጨመርበት ደግሞ።
በጣም ትክክል። ዋጋቸው ስነኝ አሁን?
እነዚህ complete 3500 ነው።
Okay።
ግን አሁን ጌጣጌጥ ከፈለጉ አሁን ከስልክ ላይ ምናምን እየላኩላችሁ እሱን ማስመጣት ትችላላችሁ።
ይቻላል፣ ይቻላል። ምንም ችግር የለውም።
የቤት ስም እንግዲህ ቀጭን ፈትል ይባላል እና እንዴት ነው፣ ምንም ምክንያት በማድረግ ነው ያወጣችሁት?
ስሙ ራሴ ነኝ እንትን ያልኩትኝ፣ ግን አሁን እዛ ጋር የምትታይሽ ቀጭን ፈትል እሷን ነው እንደ እንትን ያስቀመጥኳትና ቀጭን ፈታይ ሲባል አሁን ድሮ ቀጭን ፈትል የምትፈትል ሴት ባለሙያ ነች፣ በጣም እንትን ነች ነው የሚባለው እናቶቻችን ሲናገሩ። ስለዚህ የቤቱን ስም ቀጭን ፈትል የባህል አልባሳት መሸጫ ብዬ ነው የሰየምኩት።
ከአልባሳቱ ጋርም ይገናኛል።
ለዛውም ነው ይችን እዚህ ጋር ያስቀመጥኳት እየፈተለች ማለት ነው።
ባህላዊ ስም ነው፣ ባህላዊ ቤት ነው፣ እቃዎቹም ባህላዊ ናቸው። በጣም ደስ ይላል።
አዎ።
እንግዲህ አሁን የጎንደር የወሎ ልብስ እያየሁኝ ነው፣ እዛ ጋርም የኦሮሚያ እና ግን እንደዛ ስሙ እንትን ወጣለት እንጂ የዚህ ሀገር የዚህ ሀገር ይባላል እንጂ የትም ቦታ የትም በማንኛውም ሰዓት የሚደረጉ ናቸው አይደል?
አዎ፣ ምንም ጥያቄ የለውም። እሱ አንቺ እንደ እንትን እንደ ባህል ልብስ የፈለግሽውን ገዝተሽ ወይ አሰርተሽ መልበስ ደስ ይላል። ሁሉም አሁን ቅድም አሳይቼሻለሁ። የኦሮሚያ አለ፣ የወሎ አለ፣ የጎንደር አለ። እንደገና ደግሞ common የሆነው አሁን ለምሳሌ የትኛውን ቦታ የምታረጊው የባህል ጥልፍ አለ እና ሁሉንም መልበስ ደስ ይላል። ያው ደስ ያለሽን ነው የምትለብሺው። ይሄኛው ደስ ይላል ብለሽ ነው የምትለብሺው እንጂ ይሄኛው እንደዚህ ነው ይሄኛው እንደዚህ ነው የሚባል ነገር የለም። እኔ ለዛ ነው አሁን እንደውም ሌሎችንም እጨምራለሁ ገና። አሁን የኦሮሚያን አሳይቼሻለሁ፣ የጎንደሩን፣ የወሎን እንደዚህ እያልኩኝ አሁን ሁሉንም አመጣና ሰው የፈለገውን የወደደውን መጥቶ መርጦ ይለብሳል።
ከድሮ አሁን ግን የሰው ተቀባይነት እንዴት ነው? በፊት አሁን ወይ በዓልን ጠብቀሽ ነው ወይ የሆነ ፕሮግራምን ጠብቀሽ ነው። አሁን ግን የትኛውም ከአነስተኛ ፕሮግራም እስከ ከፍተኛ ፕሮግራም ላይ ብዙ ሰው ተመራጭ እያደረገው ነው፣ ከወጣት እስከ አዋቂ ማለት ነው። እና ከድሮ አሁን ላይ ያለው
እውነት ነው። አሁን ምንድነው እንትን አሁን ለብሰሽ ስትሄጂ ምቾት የለውም አይደለ? ግን በሚመች መልኩ አሁን እየሰሩት ነው። በሚመች መልኩ ዲዛይን አድርገው ዲዛይነሮች ይሰሩታል። እና የትኛውም ቦታ እንደ ካፖርትም ተደርጎ እየተለበሰ ነው። እንደገና ደግሞ እጀ ጠባብ አሁን ጎንደር እንትን ላይ አይቼ እኔ እጀ ጠባብ ከስር ሆኖ ራሱ ይሄ ፈትል ልብስ እንደገና እንደ ኪታ ነገር ከላይ ሆኖ በጣም ነው የሚያምረው። እሱ አሁን የትም ይለበሳል፣ ቅልል ያለ ነው። እንደዚህ ሲሆን ትንሽ እንትን ሊለን ይችላል ለበዓል ወይም ለሰርግ ወይ ለሆነ እንትን ሲሆን እንጂ ትንሽ ይከብዳል። አሁን እኔ የትም ቦታ ብለብሰው ምንም እንትን አይለኝም። ግን ወጣቶች ሲሆኑ በዲዛይን ተደርጎ ዲዛይን ተደርጎላቸው በሚፈልጉት አይነት እንትን ሲል ይወዱታል በጣም።
እጅግ በጣም አሪፍ ጊዜ ነበር ያሳለፍነው። እንግዲህ በድጋሚ ለተመልካቾቻችን የምትገኝበትን ቦታ ብትጠቅሽልን።
እሺ፣ እኔም በጣም ነው የማመሰግነው መታችሁ ስለጎበኛችሁን። የምገኝበት ቦታ ለቡ ቫርኔሮ ጀርባ ራማጃ ህንፃ፣ ስልክ ቁጥር 0932410505።
የበዓል መዳረሻ እንደመሆኑ መጠን በዛው እድሉ ልስጥሽና እንኳን አደረሳችሁ የምትይው አካል ካለ።
እሺ፣ አመሰግናለሁ። እኔም እንኳን አደረሳችሁ የምለው ቤተሰቦቼን፣ የኢትዮጵያን ሕዝብ በሀገር ውስጥም በውጭ የሚገኙትን ልጆቼን፣ እንዲሁም አንዱ ልጄ እዚህ አይደለም ያለው ለእሱ ባለበት ይድረስልኝ። መልካም በዓል፣ እወዳችኋለሁ።
እናመሰግናለን በጣም። እንግዲህ ተመልካቾቻችን በለቡ ቀጭን የባህል አልባሳት መሸጫ ሱቅ የነበረኝ ቆይታ ይህንን ይመስል ነበረ። እንግዲህ በጣም የሚያማምሩ በእጅ የሚሰሩ ባህላዊ አልባሳትን ነበር ሳስቃኛችሁ የቆየሁት። ስለነበረን ቆይታ እጅግ እጅግ አመሰግናለሁ። በሌላ ፕሮግራም እስክንገናኝ ቸር ሰንብቱ።